ሰላም እንደምናላችሁልን የታላቁ የማን ዩናይትድ ደጋፊዎች፣ በያላችሁበት ዓለም ሁሉ ሰላማችሁ እንደ ወትሮው እንደ ሁሉ ጊዜው እንደምንመኝላችሁ ሰላማችሁ ብዝት ይበል። ዛሬም ከእናንተ ጋር ቆይታ ልናደርግ ተገናኝተናል፣ ሰዓታችን ጠብቀን ማለት ነው። በማንቸስተር ዩናይትድ እና በትዌንቲ መካከል የሚደረገውን የኤሮፓ ሊግ ጨዋታ ልንዳሰስ ነው የተገናኘነው። ከዛ በፊት ግን እንደ ሁል ጊዜው ለእናንተ መልእክቶች አሉን። ለዚህ ቻናል አዲስ የሆናችሁ አድማጮቻችን subscribe ታደርጉልን ዘንድ እንዲሁም ደግሞ like አድርጋችሁ ድጋፋችሁን ታሳዩን ዘንድ እንጠይቃለን። ለቻናሉ አዲስ ለሆናችሁ፣ ለቻናሉ ደግሞ ቤተሰብ ለሆናችሁና ይህን ቻናል በተደጋጋሚ የምታዳምጡ እንዲሁም ደግሞ ሁልጊዜም ለእኛ ድጋፋችሁ የምታሳዩ አድማጮቻችሁ ዛሬም like share ማድረጋችሁ አይለይ፣ ለተለያዩ የማን ዩናይትድ ደጋፊዎች እንድንደርስ ማለት ነው። አው ዛሬ ከማንቸስተር ዩናይትድ ከትዌንቲ ጋር የዩሮፓ ሊግ የመጀመሪያ ጨዋታውን በአዲሱ format ማከናወን ይጀምራል። የኤሪክ ቴንሃግ የልጅነት ቡድን ነው። በደንብ እንቃኘዋለን። በስሜት የተዋጠ press conference ነው ኤሪክ ቴንሃግ የሰጠ፣ እሱን እንቃኘዋለን። በውድድሩ በጣም አስደናቂ የሆነው ብሩኖ ፈርናንዴዝ በዚህ ጨዋታ ውስጥ ምን ይጠበቅበታል? እሱንም ኤሪክ ቴንሃግ በጨዋታ ውስጥ ሊጠቀሙበት የሚችሉትን የመጀመሪያ 11 ግምት እናስቀምጣለን። በየሳምንቱ የመጀመሪያ 11ኣችን ላይ ኤሪክ ቴንሃግ surprise ኦች ይጨምራሉ። እኛ ነገር ስለሚኖረው የጨዋታ ግምትና እንዲሁም ደግሞ የውጤት ግምት አስቀምጠንላችሁ ምን ላይ ይሆናል ማለት ነው። የምትገኙት አድማጮቻችን ማን ዩናይትድ ኢንፎ ላይ ነው። ስላገኘናችሁ በድጋሚ ደስ ብሎናል። አሁን እንግዲህ ቲዮኒ ጋር ጨዋታውን ያደርጋል ማንቸስተር ዩናይትድ ከደች ቡድን ወይም ደግሞ ከሆላንዱ ቡድን ጋር የመጀመሪያ የዩሮፓ ሊግ የማጣሪያ ጨዋታውን ማለት ነው። እንግዲህ የዩሮፓ ሊግ format እንደተቀየረ ባለፈው ጊዜ ስንነጋገር ነበረ። ማንቸስተር ዩናይትድ ስምንት ተጋጣሚዎች ይኖሩታል። ከዚህ ከቲዮኒ በኋላ ሰባት ተጋጣሚዎች ይኖሩታል ማለት ነው። ልክ ፌነርባቼ፣ ሬንጀርስን የመሳሰሉ ቡድኖች ማለት ነው። ከቲዮኒ ጋር ከሜዳው ዛሬ ጨዋታውን ካከናወነ በኋላ የመልስ ጨዋታ ግን አይኖረውም ማለት ነው። በእነዚህ ስምንት ጨዋታ ውስጥ የሚያገኘው የነጥብ ብዛት ተደምሮ በደረጃ ሰንጠረዦች በሚያገኘው ቦታ ላይ አላፊ ወይም ወዳቂ መሆኑ ይለያል ማለት ነው። እስከ ስምንተኛ መውጣት ደግሞ በቀጥታ እንዲያልፍ ያደርገዋል። ከዘጠነኛ እስከ 24ተኛ መውጣት በ playoff፣ ከ24ተኛ በታች መውጣት ደግሞ ከዩሮፓ ሊግ የአዲሱ format ውጭ እንዲሆን ያደርገዋል ማለት ነውና የዛሬውን ጨዋታ ከደቹ ክለብ ጋር ያደርጋል። በጣም ተጠባቂ ጨዋታ ነው የሚሆነው። ቲዮኒ ባለፈው የውድድር ዓመት በጣም ድንቅ ነበሩ። 69 ነጥብ ይዘው ሶስተኛ ደረጃ ይዘው ያጠናቀቁት ፒኤስቪ እና ፌኖርድ ብቻ ነበረ የሚቀድሟቸው ማለት ነው። በዚህ ውድድር ዓመትም በዛ ብቃታቸው የቆዩ ይመስላሉ። በስድስት ጨዋታ 11 ነጥብ ይዘው ሶስት አሸንፈው ሁለት አቻ ወጥተው አንድ ሽንፈት ብቻ አጋጥሟቸው አራተኛ ደረጃ ላይ የሚገኙት፣ በአውሮፓ መድረክ ላይ የሚያሳትፋቸው ደረጃ ላይ ነው የሚገኙት ማለት ነውና በጣም አስደናቂ ጉዞ ነው በዚህ 2 ዓመት ውስጥ ማድረግ የቻሉት ማለት ነው። ቲዮኒ ማንቸስተር ዩናይትድ እና ቲዮኒ ከዚህ ቀደም ተገናኝተው አያውቁም፣ ወይም ደግሞ ከዚህ ቀደም የፉክክር ጨዋታዎችን አድርገው አያውቁም እና ይሄ የመጀመሪያ ግንኙነታቸው ነው የሚሆነው ማለት ነው። ግን አድማጮቻችን፣ ቲዮኒ የእንግሊዝ ቡድኖች ሲገጥም በጣም ደካማ ቁጥር ነው ያለው ከዚህ በፊት ማለት ነው። በሁሉም ውድድሮች ባለፉት 13 ጨዋታዎች ውስጥ ከእንግሊዝ ቡድኖች ጋር ተጫውቶ አንድ ጨዋታ ብቻ ነው ማሸነፍ የቻለ። አምስት አቻ ወጥቶ በሰባቱ ነው የተሸነፈ። 2011 ነው ለመጨረሻ ጊዜ ፉላምን ጋር ተገናኝቶ ፉላምን 1-0 ማሸነፍ የቻለ ማለት ነው። የመጨረሻ ግንኙነቱ ከ13 የእንግሊዝ ፕሪሚየር ሊግ ቡድኖች ጋር የመጨረሻ ያገኘው ፉላምን ነው። እሱን ነው ማሸነፍ የቻለ እንጂ ከእንግሊዝ ቡድኖች ጋር ያለው ቁጥር ሲበዛ በጣም ደካማ የሚባል ነው። እሱ ብቻ ግን አይደለም። ለቲዮኒ ከትዌንቲ ጋር ለመቆየት ነው መጀመሪያ ወደ ጨዋታው ከመግባት በፊት ቲዮኒ የመጨረሻ ሰባት ጨዋታዎችን በኤሮፓ ሊግ አላሸነፍም። በተለያየ ጊዜ ወደ ኤሮፓ ሊግ የመጣባቸውን ሰባት ተከታታይ ጨዋታዎች አላሸነፍም። በአራቱ አቻ ወጥቶ በሶስቱ ሽንፈት ነው ያጋጥመው ማለት ነው። ስለዚህ ትዌንቲ በኤሮፓ ሊግ ውስጥ በጣም ሲበዛ ደካማ ቁጥር ካላቸው ቡድኖች እንደ አንዱ ነው ብለን መናገር እንችላለን። አሰልጣኝ ኤሪክ ቴን ሃግ ስለ ጨዋታው press conference ሰጠው ነበረ። በጣም ስሜት ያደረጋቸውን press conference ነው የሰጠ። እሱን ነው እየነገርናችሁ የምንቆየው። በመጀመሪያ ስለ ሉክ ሾ ተጠይቀው ነበረ።
ከጥቅምት international ረፍት በኋላ እንግዲህ የዚህ ወር መጨረሻ ላይ international break እንዳለ ይታወቃልና ከጥቅምት international break በኋላ የመመለስ እድል አለው። ግን 100% እርግጠኛ አይደለሁም። የሚመለስበትን ቀን እንደዚህ ብዬ አልነግራችሁም። ግን በእኛ schedule መሰረት ከጥቅምት በኋላ ይመለሳል ብለን እናስባለን። ተጫዋቾች ከሀገራት ጨዋታ በኋላ ሲመለሱ እናገኘዋለን ብለን እናስባለን የሚል ሀሳብ ያለው አስተያየት ነው መስጠት የቻሉት። በኤሮፓ ሊግ ወይም ደግሞ ዋንጫውን ስለማሸነፍም ጠይቀው ነበር። ስለ እርግጠኝነታቸው ወይም ደግሞ ዋንጫውን ያገኛሉ ወይም ብሎ ጋዜጠኞች ጠይቋቸው ነበረ። የነገውን ጨዋታ ላይ ነው የምናተኩረው። ዋንጫውን ማሸነፍ ብንፈልግም ግን የነገውን ጨዋታ ማሸነፍ አለብን። የመጀመሪያ ስራችን ስለ ነገው ጨዋታ መዘጋጀት ነው የሚል አንድምታ ያለው ነው አስተያየት ነው የሰጡት። ባለፈው ሳምንት በሊግ ጨዋታ ሳይጠበቅ ማርከስ ራሽፎርድን ወደ ተጠባባቂ ቦታ ላይ አወርደውት ነበረ። በሁለቱ መስመሮች ላይ አማድ ዲያሎ እና አሌሃንድሮ ጋርናቾ እንደተጠቀሙ ይታወቃሉ። ከጂሚ ሬድናፕ በጣም ከፍተኛ ወቀሳ ሰንዝረውባቸዋል። በዚህ ማርከስ ራሽፎርድን ተጠባባቂ በማድረጋቸው፣ በተለይ ደግሞ ሁለት ጨዋታዎችን ጎል ካስቆጠረ በኋላ ተጠባባቂ በማድረጋቸው ትችቱ አልገባኝም ነው ያሉት። ስለዛ ጠይቀዋቸው ማለት ነው። ትችቱ አልገባኝም። ሰዎች መላምታቸውን እንደ እውነት የመግለጽ መብት የላቸውም። ስለ ተግባሬ ወይም ደግሞ ለምን ተጠባባቂ እንዳረኩት ማብራሪያ ከሰጠው ሁሉም ሰው ቃሌን ሊያምን ይገባል። እምነት መጣል አለበት። ከኔ ቃል ውጭ አይ ሚል ወይም ደግሞ ያስቀመጥኩት በዚህ መንገድ ነው ካልኩ ሌሎች መላምቶች ማስቀመጥ የለበትም የሚል ሀሳብ ነው የሰጡት። የተለያዩ መላምት ተጋጭተዋል ወይም ደግሞ ሌሎች ነገሮች ሲባል ስለነበረ rotate ላረግ ነው ያስቀመጥኩት። ስለዚህ rotate ላረግ መሆኑን ሁሉም ሰው ሊቀበል ይገባል የሚለውን ሀሳብ ነው እሳቸው የሚያስቀምጡት። ስለ ኤሮፓ ሊግ አዲስ format ም ጠይቀዋቸው ነበረ። ጨዋታዎች በጣም ብዙ ናቸው፣ ብዙ ውድድሮች አሉ። ግልጽ ነው ይሄ። ተጫዋቾች ከመጠን በላይ ጫና አለባቸው። ይህ ለእግር ኳስ በጣም ጥሩ አይደለም ወይም መጥፎ ነው። እርግጥ ምናልባት ለንግድ ጥሩም ነው መሰለኝ በማለት ሸንቆጥ አድርገውታል። የዩኤፋን ማለት ነው። ለንግድ ነው እንጂ ለእግር ኳስ መልካም እንዳልሆነ፣ እንደ ክለብ ይህን ነገር መለወጥም አንችልም ብለዋል። ስለ ጨዋታው ብዛትም በዛው ሲጠየቁ እንደ ክለብ እኛ ይሄን ነገር መለወጥ አንችልም፣ በዛ format ውስጥ ነው ምንቆየው እንደማለት ማለት ነው። ከዛ በኋላ እንግዲህ ስለ በጣም ስሜታዊ ስላደረጓቸው የትዌንቲ ጥያቄዎች የመጡ ማለት ነው። የልጅነት ክለባቸው እንደሆነ ይታወቃል። የልጅነት ክለባቸው ብቻ ሳይሆን እግር ኳስን የጀመሩበት ክለብ ነው። 1989 professional እግር ኳስን professional ኮንትራትን ሲፈራረሙ የተፈራረሙት ከትዌንቲ ጋር ነው። በትልቅ ደረጃ እግር ኳስ እንዳልተጫወቱ ይታወቃሉ። የመሀል ተከላካይ ናቸው ኤሪክ ቴን ሃግ። ግን የእግር ኳስ career ኣቸው ያለፈው በብዛት ትዌንቲ ነው። ከ1989 እስከ 1990 አንድ ዓመት 19 ጨዋታ በልጅነታቸው ለትዌንቲ ተጫወቱ። ከዛ በኋላ ወደ ሌላ ክለብ አምርተው ነበረ። ተመልሰው መጡ። 1992 እስከ 1994 45 ያህል ጨዋታዎችን ለትዌንቲ ተጫወቱ። አሁንም ወደ ሌላ ክለብ ሄዱ። ወደ ዩትሬችት እና ሌሎችም ክለቦች አመሩ፣ በኤርዲቪዝ በሚገኙ ማለት ነው። 1996 ወደ ልጅነት ክለባቸው ተመለሱ። እስከ 2002 162 ጨዋታዎችን ለዚህ የልጅነት ክለባቸው ላይ መጫወት ቻሉ ማለት ነውና ከዛ በኋላ ኳስም ሲያቆሙ ያቆሙት 2002 ላይ ለትዌንቲ እየተጫወቱ ነው ማለት ነው። በ32 ዓመታቸው ነው ኳስ ያቆሙ። የመሀል ተከላካይ ነበሩ። እንዳልኳችሁ በሆላንድ ትልልቅ ቡድኖች ውስጥ ለምሳሌ ያህል በፌይኖርድ፣ አያክስ አምስተርዳም፣ ፒኤስቪ፣ ኤዜድ አልካማር በመሳሰሉ ትልልቅ የሆላንድ ክለቦች ውስጥ አልተጫወቱም። ነገር ግን በትዌንቲ ውስጥ በጣም ቆይታ ነበራቸው። 2000 2001 season ላይ የኬኤንቪቢ Cup የሚባለው ወይም ደግሞ በሆላንድ ልክ እንደ FA Cup የምንለው ውድድር በእንግሊዝ እንዳለው አይነት ውድድር ማሸነፍ ችለዋል ማለት ነውና ይሄኛው ብቸኛው ዋንጫቸው ነው። በእግር ኳስ ዘመናቸው ውስጥ በነበሩበት ቆይታ ያሳኩት ብቸኛው ዋንጫ ይሄኛው የሊግ ዋንጫ ነው፣ የሊግ Cup ዋንጫ ነው ማለት ነው። ስለዚህ ነበር እንግዲህ የጠየቋቸው ማለት ነው። ትዌንቲ ብዙ ነገር አድርጎልኛል፣ በአካዳሚያቸው ውስጥ አድጌያለሁ። ስለዚህ ለእኔ ትልቅ ክለብ፣ ትልቅ ታሪክ ያለው ነው። ሁሉም ታሪኬ እዚያው ነው ያለ የሚል ሀሳብ ነው የሰጡት። ከሁሉም ቡድኖች ትዌንቲን እከታተላለሁ፣ ስለ ውጤቱ እሰማለሁ። እንደ ልብ ደጋፊ ነው ጨዋታዎችን የምከታተልላቸው የእነሱን። ከሌላ ክለብ ጋር ብጫወት እመርጥ ነበረ ነው ያሉት ቃል በቃል። በፍጹም የምትወደውን ነገር መጉዳት ጥሩ አይደለም ነው ያሉት። በፍጹም የሚል ቃል ተጠቅመው ነው እንግዲህ ትዌንቲን አሸንፈው የትዌንቲ ሰዎች፣ የትዌንቲ ተጫዋቾች፣ የትዌንቲ ደጋፊዎች ሲከፉ ማየትን እንደማይፈልጉ ነው ሀሳባቸውን መግለጽ የቻሉት። ግን ያ መሆኑ የሚቀር አይመስልም ማለት ነው።
በጨዋታው ውስጥ ስለሚኖሩ አንዳንድ ቁጥሮች እናንሳ። እንግዲህ ዩናይትድ በ24 የሜዳ ላይ የዩሮፓ ሊግ ጨዋታዎች ውስጥ አንድ ሽንፈት ብቻ ነው ያስተናገደ። 18 ጨዋታዎችን አሸንፎ አምስት አቻ ነው ያለው። ስለዚህ በዩሮፓ ሊግ ውስጥ በጣም አስደናቂ ቁጥር ነው ያለው በሜዳው ብለን መናገር እንችላለን። ከሆላንድ ቡድኖች ጋር እንግዲህ ከትዌንቲ ጋር የመጀመሪያ ጨዋታው ነው ዛሬ የሚያከናውነው። ግን ከዚህ ቀደም ከተለያዩ የሆላንድ ቡድኖች ጋር ጨዋታዎችን ማድረግ ችለው ነበረ። ባለፉት 9 ከሆላንድ ቡድኖች ጋር ካደረገው ጨዋታ ውስጥ አንድ ሽንፈት ብቻ ነው ያስተናገደ። ሰባት አሸንፎ አንድ አቻ ወጥቷል። 2012 ላይ በአያክስ የ2-1 ሽንፈት አጋጥሞት ነበረ። ከዛ ሽንፈት በኋላ ማንም የኤሮፓ ሊግ የሆላንድ ቡድን በውድድር ውስጥ ማን ዩናይትድን ማሸነፍ አልቻለም ማለት ነው። በዚህ ውድድር ውስጥ በጣም አስደናቂ ከሆኑ ተጫዋቾች እንዳንዱ ብሩኖ ፈርናንዴዝ ነው። እንግዲህ ከዚህ ኦዲዮ ወይም ከዚህ ቪዲዮ በፊት ታስታውሱ እንደሆነ ስለ ብሩኖ ፈርናንዴዝ የብቃት መውረድ እና በማንቸስተር ዩናይትድ የ pressing እና passing ለውጥ ጥቂት ቪዲዮ ወይም ደግሞ ጥቂት tactical analysis ሰርተን ነበር እና እዛ ጋር እንደጠቀስነው ብሩኖ ፈርናንዴዝ በዚህ ውድድር ዓመት በጣም ደካማ እንደሆነ ይታወቃል። ግን ይሄኛው ጨዋታ የሚቀየርበት ይመስላል። ቁጥሮቹ በኤሮፓ ሊግ በጣም አስደናቂ ስለሆኑ ማለት ነው። እንግዲህ 17 shoot ኦችን አድርጎ ምንም ጎሎችን እስካሁን ማስቆጠር አልቻለም። ይሄ በአውሮፓ ደካማው ቁጥር ያደርገዋል ማለት ነው። ይሄን ያህል shoot አድርጎ ጎል አላስቆጠረም ማለት ነው። 17ቱ shoot ኦቹ 1.86 xG ያላቸው፣ አንድም የኤክስጂ ጥራታቸው በጣም የወረዱ ናቸው። ወይም ደግሞ በጠቅላላ ነው እንግዲህ በጠቅላላ ከ17 shoot ኦች ውስጥ ሁለት ጎል ነው የማስቆጠር እድል የነበረው ወይም ደግሞ ለጎል የቀረቡ እድሎቹ ሁለት ነው የነበሩት። አንዱ shoot ኡ 0.1 xG ነው ያለው። ያን ያህል በጣም ደካማ ነው ማለት ነው። 439 ጨዋታዎችን ምን ደቂቃዎችን ያህል እንግዲህ ጎል ማስቆጠር አልቻለም። ለ439 ደቂቃዎች ያህል ጎል ማስቆጠር አልቻለም። ግን ደግሞ የዩሮፓ ሊግ ቁጥሮቹ ሲበዙ በጣም አስደናቂ ናቸው አድማጮቻችን። ከ2018 በኋላ በውድድሩ ከሱ የተሻለ ቁጥር ያለው ተጫዋች በአውሮፓ ምድር የለም። በዩሮፓ ሊግ 20 ጎል 15 assist አድርጓል። 35 ጎል የጎል ተሳትፎ ነው ያለው በዚህ ውድድር ላይ ማለት ነው። በዚህ ቁጥር የሚስተካከል የውድድሩ ምንም አይነት ተጫዋች የለም እና በጣም ሲበዛ አስደናቂ ቁጥር ነው ያለው ብሩኖ ፈርናንዴስ። ኦፕታ ጨዋታውን ማን ዩናይትድ 65.3% የማሸነፍ እድል አለው ብሏል። 10,000 ግምቶችን ለኮምፒውተሩ ወይ ለ super ኮምፒውተሩ ከሰጠ በኋላ ከ10,000 ግምቶች ውስጥ 65.3%ቱ ማንቸስተር ዩናይትድ ያሸንፋል፣ 16%ቱን ለትዌንቲ ሰጥቷል። 18.7%ቱን ደግሞ ይህ ጨዋታ በአቻ ውጤት ይጠናቀቃል ብሎ ገምቷል። የዩሮፓ ሊግ journey ውን እንግዲህ ማንቸስተር ዩናይትድ ዛሬ ምሽት ሲጀምር በቋሚ አሰላለፉ ሲጠቀምባቸዋል ተብሎ የሚጠበቁ ተጫዋቾች አሉ። በሊግ ጨዋታ ውስጥ በመጨረሻ ሳምንት የተጠቀመው ቋሚ አሰላለፍ ይጠቀማል ተብሎ ይገመታል። እንግዲህ ኤሪክ ቴን ሃግ ጥቂት surprise ኦችን በየጨዋታው እያስመለከቱን ነው የሚገኙት፣ አንዳንድ ለውጦችን ማለት ነው። ግን በሳምንቱ መጨረሻ ላይ የተጠቀሙበትን line up በዚህ የዩሮፓ ሊግ ጨዋታ የሚጠቀምበታል ተብሎ ይጠበቃል። ኦናናን በግብ ጠባቂነት፣ ናስር ማዝራዊ፣ ማቲያስ ዲሊት፣ ሊሳንድሮ ማርቲኔዝ እና ዲያጎ ዳሎት በተከላካይ መስመር ውስጥ። የዲያጎ ዳሎት ሚና እንደ fullback ብቻ ሲሆን inverted አማካኝ ሆኖ ብዙ ብዙ ሰዓቱን በአማካኝ ስፍራ ውስጥ እንዲያሳልፍ ተደርጎ ጨዋታውን ያከናውናል ተብሎ ይጠበቃል። ከዛ ማይኖ እና ኤሪክሰን በአማካኝ መስመር ውስጥ እንዲሁም ደግሞ አማድ ዲያሎ፣ ብሩኖ ፈርናንዴዝ እና አሌሃንድሮ ጋርናቾ ከአጥቂው ጆሹዋ ዝርኪዚ ጀርባ ላይ ይሰለፋሉ ተብሎ ይጠበቃል። ማቲያስ ዲሊት እና ጆሹዋ ዚርክዚ የሀገራቸውን ቡድን የሚገጥሙ ይሆናል ትዌንቲን ማለት ነው። በጨዋታው ውስጥ እነዚህ ነገሮች ይገምታሉ። ማንቸስተር ዩናይትድ ጨዋታውን 3-0 ያሸንፋል ብለን ደግሞ የእኛን የማን ዩናይትድ ኢንፎ መልእክት ወይም ደግሞ ግምት እናስቀምጣለን ማለት ነው። መልካም ጨዋታ ይሆናል ብለን እንገምታለን። የመጀመሪያውን የአውሮፓ ሊግ የዚህ ውድድር ዓመት ውጤት እናስመዘግባለን ብለን እንገምታለን። ከጨዋታው በኋላ ደግሞ ዳግም እንገናኛለን። ቀናችሁ መልካም ይሁን። ስላገኘናችሁ ደስ ብሎናል።